ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ጧሪቅ ኢብኑ ዚያድ ኢስላምን ለአንደሉስ ምድር ያደረሰ የኢስላም ጀግና። ሙሉ ስሙ ጧሪቅ ኢብኑ ዚያድ ይባላል። በሰሜን አፍሪካ አህጉር በዛሬዋ አልጄሪያ ሀገር ኦድታፍና በሚባል መንደር ነበር። በ670 ዓመተ ልደት የበርበራ ሙስሊም ከሆነው የኡመያድ ዘመን ጀነራል በመሆን የቪዚጎቲክ ሂስፓኒያ ግዛትን በ711 ዓመተ ልደት ከተቆጣጠረው ኸሊፋ አልወሊድ የተወለደው። ኢብኑ ኸልዱን የተባለው የሙስሊም ታሪክ ጸሐፊ እንደሚለው ጧሪቅ ኢብኑ ዚያድ በስፔን ዜጎች ዘንድ ጧሪቅ ኤልቶ ኤርቶ አንድ አይና በሚል ቅጽል ስም ነበር የሚታወቀው። ጧሪቅ ኢብኑ ዚያድ በአይቤሪያን ፔኒንሱላ ከታዩ ስመ ገናና የሙስሊም ጄኔራሎች መካከል ግንባር ቀደም ተጠቃሽ ነበር። በመጀመሪያ የሥራ መደቡ የታላቁ ሙሳ ኢብኑ ኑሰይር ምክትል ኮማንደር ሲሆን ከቅርብ አለቃው ትዕዛዝ ተቀብሎ የቪዚጎቲክ ግዛትንና ስፔንና ፖርቹጋልን ለመቆጣጠር እንቅስቃሴ ጀመረ። ብዙዎች የታሪክ ጸሐፊያን ጧሪቅ ኢብኑ ዚያድ የተሰጠ ቅጽል ስም ነው የሚል ግምትም ነበር። ይህ ሊሆን የቻለው ጧሪቅ ኢብኑ ዚያድ ከበርበር ጎሳ የተወለደና አረብ ያልሆነ ሲሆን ጧሪቅ ኢብኑ ዚያድ የሚለውን ስያሜ እስልምናን ተቀብሎ የሂስፓኒያ ግዛትን ከተቆጣጠረ በኋላ ነበር። አፕሪል 29 1971 ዓመተ ልደት የጧሪቅ ኢብኑ ዚያድ ወታደር ጂብራላተር በሚባል ተራራማ ቦታ የሰፈረው Strait of Gibraltar ም ከሱ ስም በኋላ ይህን ስም ማግኘት የቻለው። በ17ኛው ዓመተ ልደት ታላቅ የሙስሊም ታሪክ ጸሐፊ የሆነው አልመካር የተባለ የታሪክ ምሁር እንደዘገበው ጧሪቅ ኢብኑ ዚያድ ወታደሮችን በማንቀሳቀስ ወደ ስፔን ካቀና በኋላ በታላቅ ዘመቻ ለተሰናዱ የሙስሊም ወታደሮች ፊት ቆሞ ዝንተ ዓለም በኢስላም ታሪክ ሲታወስ የሚቆይ ታሪካዊ ንግግርን በማድረግ የወታደሮችን ወኔ መገንባት የቻለበትን ነበር። ጧሪቅ ኢብኑ ዚያድ ሲታወስበት የሚቆይበት ንግግር እንዲህ ነበር። እናንተ የተከበራችሁ ምርጥ የአላህ ወታደሮች፣ ወደ ኋላ ብትንቀሳቀሱ ከጀርባችሁ ያለው ባህር ነው። ወደፊት ብትጓዙ ደግሞ ከፊታችሁ የጠላት ጦር የሚጠብቃችሁ የቪዚጎቲክ ወታደሮች ይጠብቋችኋል። በአሁኑ ሰዓት ሕይወታችሁን ለመታደግ ከእናንተ ጋር የቀረ ነገር ቢኖር ውስጣችሁ ያመቃችሁት ወኔና መንፈሳዊ ጥንካሬያችሁ ብቻ መሆኑን ተረዱ። አስታውሱ፣ እናንተ በዚህች በባዕድ ሀገር ያላችሁ እድል ቢኖር አንድ ወላጅ አልባና ተንከባካቢ ያጣ የየቲም ሕፃን ልጅ የከፋ እድልና ያነሰ ዕጣ ነው። ጠላቶቻችሁ ከፊት ለፊታችሁ ቆመዋል። እጅግ በተዋቀረ ሁኔታ በህብረት ሊያጠቋችሁ ተሰናድተዋል። ቁጥራቸው ከእኛ ወታደሮች እጅግ የላቁ ናቸው። ነገር ግን በእጆቻችሁ ያሉ ሰይፎች ሕይወታችሁን ለመታደግ ያላችሁ ብቸኛ አማራጮች ናቸው። ሰይፎቻችሁን በመጠቀም በጠላት እጅ ያሉ ሰይፎችን በማስጣል ነፍሶቻችሁን መታደግ ትችላላችሁ። ነገር ግን ይህን ማድረግ አቅቷችሁ ከተቀደማችሁ ነፍሳችሁን ለመታደግ የሚኖራችሁ አጋጣሚ ግን ያከትማል። ነገር ግን ሰይፎቻችሁን በብልሃት በመጠቀም ጠላትን ካንበረከካችሁ በዚህች ምድር የመንገስ ህልማችሁን የምታረጋግጡ ሲሆን ይህ የምትመለከቱት በታላቅ አጀብ የታጀበ የጠላት ጦር በጀግንነታችሁ ፍርሃት ተውጦ በፈሰሰ ሐሞት ሆኖ ነው ቆሞ የሚጠብቃችሁ። ወኔያችሁ ይበርታ። የጀግንነት ወኔ ከእናንተ ጋር ይሁን። የማሸነፍ ብርታትን ብቻ በውስጣችሁ አኑሩ። በርቱና ሰይፋችሁን ምዘዙ።
የጠላትን ጦር ተጋፈጡ። ነገር ግን በቀላሉ እጃችሁን ለሞት አደጋ አትስጡ። የማሸነፍ ዕድላችሁን ለጠላት አሳልፋችሁ አትስጡ። ይህንን ንግግሬን ከልብ አድምጡ። በችሎታችሁ ላይ ፍጹም እርግጠኛ ሁኑ። ለአደገኛ ጠላት አሳልፌ የምሰጣችሁ አድርጋችሁ አታስቡ። በልበ ሙሉነት የጠላት ጦርን ለማጥቃት እኔ ራሴ በመጀመሪያው ረድፍ ላይ በመሰለፍ የጠላት ጦርን ለማጥቃት ዝግጁ ነኝ። ይህን ካላደረግን የመኖር ተስፋችንን እናጠባለን። እናንተ ውድ የአላህ ባሮች ከውስጣችሁ በመነጨ ወኔና ፍጹም ጀግንነት በተሞላበት ሹጃ በአላህ ተወኩላት በመታገዝ ሰይፋችሁን ወደፊት በመምዘዝ ለዲነል ኢስላም ዘብ ቁሙ በማለት ለሙስሊሙ ወታደር የብርታት መርፌን በመስጠት ወደ ፍልሚያ ሜዳ እንዲገቡ ካደረጋችሁ በኋላ ይህን መልእክት አከልላቸው። አስታውሱ፣ የሙእሚኖች መሪ የሆነው የንጉሥ አብዱል መሊክ ልጅ የሆነው አልወሊድ ከነበሩት የአረብ ተዋጊዎች መካከል እናንተም መርጦ ይህን ከባድ አደራ ጥሎባችኋል። እናንተም ጀግኖች ሆናችሁ ጀብድ በመፈጸም የመሊካችሁን ክብር እንድታስከብሩ ታላቅ ኃላፊነት ተጥሎባችኋል። ይህ ነው መሊካችሁ በእናንተ ላይ የጣለው እምነት። ነገር ግን መሊካችሁ ከእናንተ ጀግንነት የሚጠብቃት አንዲት ተስፋ በያዛችሁት ሰይፍ በዚህች አገር የዲነል ኢስላምን የበላይነት፣ የአላህን ታላቅነት ማረጋገጥና ትክክለኛ የእምነት ጎዳና የሆነውን የዲኑን ሰላም፣ ቀጥተኛውን የኢስላም ዲን በዚህች ሀገር መመስረት እንዲይዝ ማድረግ ነው። አስታውሱ፣ ሁሌም ይህ ዓላማ ግቡን እንዲመታ ከጠላት ፊት በመቆም አብሮነቴን እያረጋገጥኩ ከጠላት ጋር ፊት ለፊት በተገናኘን ሰዓት ትመለከቱኛላችሁ። በፍጹም አትጠራጠሩ። ሮድሪክ የተባለውን በሕዝብ ላይ ገደብ ያለፈ ጨካኝና አረመኔ መሪ የአላህ ፈቃድ ሆኖ ፊት ለፊት ላገኘው እከጅላለሁ። ነገር ግን በዚህ ወቅት ሕይወቴ የሚያበቃ ከሆነ ለእናንተ እርካታ የሚሆን ጥሩ ነገር አስረክቤያለሁ። የጥሩ ተምሳሌት ጀግና ሆኜ ጥሩ ልምድን ማጋራችሁ ይመስለኛል። ከንጉሥ ሮድሪክ ጋር በማደርገው ፍልሚያ ከተሰዋው ወኔያችሁን እጥፍ ድርብ አድርጉት። ወደ ኋላ አትመለሱ። በሙሉ አቅማችሁ ወደ ጥቃት ግቡ። ድል እስክታደርጉና የኢስላምን ሪሳላ ለዚህች ምድር እስክታደርሱ ተፋለሟቸው። ነገር ግን የአላህ ፈቃድ ሆኖ ሮድሪክን ከገጠምኩ በአላህ ፈቃድ አንገቱን ከመቅላት የሚያግደኝ አንዳች ነገር የለም በማለት በታሪካዊ ንግግሩ የሙስሊሙን ኡማ ወታደር በተወኩላትና በወኔ እንዲሞላ፣ ጉልበታቸው እንዲበረታ፣ ልባቸው እንዲደነድን አድርጎ በአላህ ተወኩል ላይ እንዲጸኑ በማድረግ በክረምት ወቅት በ8ኛው ክፍለ ዘመን በ711 ዓመተ ልደት ወደ እስፓንያ በማቅናት በንጉሥ ሮድሪክ የሚመራውን የቪዚጎቲክ ግዙፍ ወታደርን በመደምሰስ አመርቂ ድልን በመቀዳጀት በጁላይ 19 በጉዳሌት አውደ ውጊያ ውሎ ንጉሥ ሮድሪክን አንገቱን በመቀንጠስ ወደር ባልተገኘለት ጀብድ ቃሉን የጠበቀው ጧሪቅ ኢብኑ ዚያድ በጥቂት ወታደሮች በአላህ ተወኩል እየታጀበ በግዙፉና አስፈሪው የቪዚጎቲክ ጦር ላይ ለተቀናጀው ድል ጧሪቅ ኢብኑ ዚያድ የኢስፓኒያ ጠቅላይ ገዢ ሆኖ መሾም ችሏል። በመቀጠልም ሶሪያ ደማስቆ በሚገኘው የኡመያድ ኸሊፋ ጠቅላይ ገዢ በመሆን ኸሊፍ በኒ ኡመያ አልወሊድ ኡላ ወደ ሞስኮ እንዲመለስ ተደርጎ ቀሪ የሕይወት ዘመኑን እዚያው በሶሪያ ሀገር ደማስቆ ከተማ አሳልፏል። አብዛኞቹ የታሪክ ጸሐፊያን ጣሪቅ ኢብኑ ዚያድ የሰሜን አፍሪካ አሚር የሆነው የሙሳ ኢብኑ ኑሰይር ባሪያ ነው በማለት የአረብና የስፔን የታሪክ ምሁራን የጻፉ ቢሆንም፣ ነገር ግን ጣሪቅ ኢብኑ ዚያድን የተኩ ወታደራዊ አመራሮች ግን ጣሪቅ ኢብኑ ዚያድ በሙሳ ኢብኑ ኑሰይር ጀነራል ሆኖ መሾሙን በመግለጽ ነገር ግን የሙሳ ኢብኑ ኑሰይር ባሪያ አለመሆኑን መስክረዋል። የጣሪቅ ኢብኑ ዚያድ ስም ሲነሳ ዘወትር የምትታወስ አንድ ኡሙ ሐኪም የተባለች ባሪያ ሴት እንደነበረች የሚታወስ ሲሆን በጣሪቅ ኢብኑ ዚያድ ጉዞ ውስጥ ኡሙ ሐኪም ጉልህ ሚና እንደነበራት፣ ምን ግንኙነት እንደነበራቸው ግን የተገለጸ ነገር የለም። ጣሪቅ ኢብኑ ዚያድ በከፍተኛ ጀብድ ጂብራልታርን ከተቆጣጠረ ወዲህ ሙስሊሞች ጂብራልታርን በበላይነት የመሩ በነበረበት ዘመን በጂብራልታር የሚገኘው የሞሊሾች ቤተ መንግስት ህንፃ የሙስሊም አመራር ተምሳሌት ማሳያ ሆኖ ቆይቷል። ጣሪቅ ኢብኑ ዚያድ ቪሲጎቲኮችን ሲዋጋ የበርበር ጎሳ ነገድ የሆነው 7000 የፈረስ ተዋጊዎችን በማሰማራት፣ በተጨማሪ ሙሳ ኢብኑ ኑሰይር ሌሎች ተጨማሪ 5000 ወታደሮችን በማከል 100,000 ከሆኑ የሮድሪክ ወታደር ከሆኑ ቪዚጎች ጋር በመግጠም የጓዳሌት አውደ ውጊያ ውሎን ፍጹም ቁዋ በተሞላበት ውጊያ 100,000 የሆነን ጦር ኃይልን በ12,000 ወታደሮች ብቻ በመግጠም ማንበርከክ ችሏል። ከጓዳሌት ድል በኋላ ግን ወታደሮቹን በሁለት ጎራ በመክፈል ኮርዶባ እና ግሪናዳ ሌሎች ስፍራዎችን መቆጣጠር ችሏል። ከጓዳሌት አውደ ውጊያ በኋላ የተቀናጀ ወሳኝ ድል በቶሌዶና ካራካ የተቀናጀው ድል ሲሆን፣ በመጨረሻም ጉዳላጃራን በመቆጣጠር ጀብድን ፈጽመዋል። ጣሪቅ ኢብኑ ዚያድ ሙሳ ኢብኑ ኑሰይር እስከሚመለስ የስፓንያ ወኪል ገዢም ነበር። በመጨረሻ ሙሳ ኢብኑ ኑሰይር ወደ ስፓንያ ከተመለሰ በኋላ በሶሪያ ደማስቆ የሚገኘውና የኡመያድ ኸሊፋ አመራር የነበረው ኸሊፍ አልወሊድ አወል ሙሳ ኢብኑ ኑሰይርና ጣሪቅ ኢብኑ ዚያድ ወደ ሶሪያ ደማስቆ እንዲመለሱ በማዘዝ በ700 ዓመተ ልደት ወደ ሶሪያ ደማስቆ በማቅናት ቀሪ የህይወት ዘመኑን እዚያ ያሳለፈ ሲሆን፣ ጣሪቅ ኢብኑ ዚያድ ቶሌዶን ከተቆጣጠረ በኋላ በ711 ዓመተ ልደት ለድፍን 751 ዓመታት ጂብራልታር እስከ 15ኛው ክፍለ ዘመን ማለትም እስከ 1462 ዓመተ ልደት በሙስሊሞች እጅ መቆየት ችላለች። ሙስሊሞች ቶሌዶን በሚያስተዳድሩበት ዘመን የሙስሊሞች ዋና ከተማ የነበረችው መዲነተል አልፋቲሕ የውብ ህንፃዎች፣ መስጂዶች፣ መድረሳዎችና የተለያዩ የሙስሊም ተቋማት ማዕከልም ነበረች። የጂብራልታር ዕጣ ፈንታ በ August 20 1462 ዓመተ ልደት በሴንት በርናንድ የሚመራው የክርስቲያን ጦር መሪ እጅ ገብታ ከሙስሊሙ ኡማ እጅ ወጥታ በአይሁዶች ስር ወደቀች። በመጨረሻም ጣሪቅ ኢብኑ ዚያድ በሶሪያ እያለ በ720 ዓመተ ልደት በሶሪያ ደማስቆ ሕይወቱ አልፋለች።